የነበረበት ወቅት ላንቺ እንዴት ነበረ?
ከሰንሰለት ያው ቤተሰብ ነው ያገኘሁትኝ። ያው እዛ ሀገር እኔ ብቻዬን ነኝ የምኖረው እና እነሱ በቃ ለእኔ ወንድሞቼ ናቸው። እነ ቴዲ፣ እነ መስቀሉ ያው ቤተሰቦቼ ናቸው ሆኖ የቀሩት። የሆነ ነገር ብፈልግ፣ የሆነ ነገር ቢያጋጥመኝ ያው አሉ እነሱ ምላቸው ናቸው እና ያው ያተረፍኩት እሱን ነው። ቤተሰብነትን ያተረፍኩትኝ፣ ፍቅርን ያተረፍኩት። ሌላው ያው ቀረጻው ምናምን ያው challenging ነበር እንዳልኩሽ፣ ከባድ ነበረ፣ ግን እንደምንም ተወጥተነዋል። ደስ የሚለው ደግሞ እኔ ደስ የሚለኝ በመወደዱ፣ እንደዛ ለፍተን የሆነ መና አልቀረም እና መወደዱን ደግሞ ስታየው ያበረታሻል፣ more ትሰሪያለሽ እና ያው ጥሩ ጊዜ ነበረን፣ በጣም አሪፍ ጊዜ ነበረን።
ሰንሰለት አሪፍ ነው። So አሁን ወደ አጋፔ ብንመጣ ዘጊ፣ አጋፔ በእርግጥ በዚሁ title ሌላ ፊልም ነበር አይደለም? አጋፔ።
አዎ፣ ከዚህ በፊት ቴዲ ሳውዝ አፍሪካ
ቴዲ ነው። ቴዲ አጋፔ እኮ በጣም የሚታወቅ ፊልም ነው።
አዎ፣ ሳውዝ አፍሪካ ሆኖ የሰራው። አዎ።
እሱ ርዕሱን ደገመው ማለት ነው።
ርዕሱ ተደግሟል። አዎ፣ ለምን እንደደገመው ምክንያቱን አላቅም። የራሱ ምክንያት ይኖረዋል። ግን ያው ተደግሟል። ግን ታሪኩ completely የተለያየ ታሪክ ነው ያለው። እንትን based ያደረገው የ special need ልጆች or autistic የሚባሉ ልጆች ላይ ያተኮረ movie ነው። ያው special need I think እዚህ ሀገር አለ መሰለኝ አይደል? ትንሽ አዎ። እኛ ሀገር ደግሞ ትንሽ በጣም ከድሮ አሁን እየበዛ ነው በጣም። አዎ፣ ድሮ አሁን ከ10 ቤተሰብ maybe ከ30 ቤተሰብ አንድ ወይ ሁለት ቢገኝ ነው። አሁን ግን ከ10 ሁለት ሶስት የሚገኝበት ሰዓት ነው ያለው። በጣም እየበዛ ነው ያለው እና so awareness ኡ የለም ነበር ድሮ፣ ቤተሰብ aware አልነበረም። Like ቶሎ ልጁን ወደ therapy የመውሰድ or ደግሞ ወይ እናት admit አታረግም ወይ አባት admit አይቀበሉትም ያንን ነገር እና awareness ኡን ለመፍጠር ለዛ ነው በጥበቡ ደግሞ የገባንበት ማለት ነው። እና በጣም አሪፍ ድራማ ነው።
ድራማ ወይስ movie?
ተከታታይ ድራማ ነው።
ተከታታይ ድራማ?
አዎ፣ እሱ ላይ ነው more based ያደረገው። የምሰራው ደግሞ ከልጄ ጋር ነው። አዎ፣ ትልቋ ልጄ ናት እንደ special need ሆና character ኡን የምትሰራው።
እየተወነች።
እየተወነች ማለት ነው። አዎ፣ እና ቴዲ ነው እንትን ብሏት በደንብ አሳያት። እሷም ደግሞ የምር touch አድርጓት story ው ማለት ነው። በዚህ እድሜዋ እንኳን touch አድርጓት በቃ እያየች YouTube ምናምን train አድርጋ ራሷን ነው በደንብ act ማድረግ ያው ይከብዳል እና በደንብ አድርጋ ሰርታዋለች። ከእሷ ጋር ነው የምሰራው እና በጣም አሪፍ story ነው። I hope እንግዲህ በደንብ awareness ኡ ይሰፋል ከዚህ ከታየ በኋላ ብዬ አስባለሁኝ። Not only ደግሞ እሱ ላይ ብቻ ደግሞ ሳይሆን focus የሚያደርገው comedy ም part አለው፣ አስቂኝም part አለው።
እዛው ነው የተሰራው አሜሪካ ነው?
እዛው አሜሪካ ግን same crew ነው፣ same የሰንሰለት crew ነው። ስለዚህ ያው ጠፍተን አንጠፋም። ሰንሰለት ጠፍቶ አይጠፋም ያው እና በጣም አሪፍ ድራማ ነው። እንግዲህ ያው መስከረም ላይ ይጀምራል። በጣም ወድጄ፣ አዎ አልቋል።
ተቀርጾ አልቋል።
በጣም ወድጄው በቃ የምር touch አድርጎኝ የሰራሁት story ነው እና ያው main character ነኝ እኔ፣ እናት ሆኜ ነው የምሰራው። ልጄም main character ናት። ቴዲ ደግሞ
ማን ማን አለ ታዲያ እዛ ላይ ከሰንሰለት crew?
ማን የሌለ አለ? ሁሉም አለ።
ጁዲ አለች?
ጁዲ የለችም።
አስገቧት እንጂ።
ጁዲ የለችም።
ጁዲ ልጅ በማሳደግ busy ሆናለች።
ጁዲ የለችም። ያው ተመስገንም የለም። በተረፈ ሁሉም አሉ።
ሁሉም አሉ።
አዎ፣ አዲስ ሰው ያለ አይመስለኝም። እርግጠኛ አይደለሁም። አዎ። Plus ደግሞ እንደዚህ ሀገር አይደለም አንገናኝም። ሁላችንም የቀረጻ ጊዜ እኔ አሁን የኔ part ካለ እኔና ካሜራማኖቹ ነን ያለ ነው እና አብሮኝ የሚሰራ ሰው እንጂ እንደዚህ እኮ ሁሉም ተገናኝቶ ነው የሚሰራው። እንደዛ ነበር እንግዲህ የምሰራው ድሮ ያው እና
So ቲጂ ከፊልሙ ስራዎች ባሻገር ሞዴልም
ነበርኩ።
እንዴ፣ ሶስት ወልዳ።
ጥሩ ላይ ነው ያለሽው።
ሆድ የሚባል ነገር የለ።
አዎ እውነት ነው። ቀንሻለሁ። ቶሎ ነው lose የማደርገው ከወለድኩኝ በኋላ። ያው
ስንት ነው ቁመትሽ?
ቁመቴ ሜትር ከ70።
ከ70።
አዎ። Modeling ኡን ብዙም አልገፋሁበትም እኮ። Yeah፣ የትምህርት ቤት ላይ ነው ትንሽ የተወዳደርኩት። ያው Miss high school ነበርኩኝ። ከዛ ወደ movie ነው የገባሁት። ከዛ ወጣሁ ከሀገር። እዛ ግን አሜሪካ ተወዳድሬያለሁ። አንድ Miss ሀበሻ የሚባል yeah second runner ነበርኩኝ። አንደኛ የወጣችው ደግሞ ፍሬህይወት።
የሳዶር ናት።
አዎ።
ፍሪታ።
አዎ፣ እሷ ነበረች አንደኛ የወጣችው። አዎ፣ እሷ ራሱ ምንም የወለደች አትመስልም።
ቀጭን ናት።
ምንም። አዎ፣ የዛኔ ስትወዳደር ገና ወራቶቿ ነበር መሰለኝ ወልዳ ምንም slim ነበረች።
አዎ፣ ቀጭን ናት በጣም።
አዎ፣ በጣም ቀጫጫ ናት። አዎ፣ እና እዛ ተወዳድሬያለሁ እንጂ ብዙም አልገፋሁበትም። እውነት ለምን movie ው ላይ ነው more ያተኮርኩት።
ቅጥነት፣ ይቅርታ ጸግዬ፣ እቺን ጠይቄ ወደ
እሺ።
ቅጥነት ውበት ነው የሚል አመለካከት አለሽ? ብዙ ሴቶች እንደዛ ይላሉ። I don't know፣ ሴቶች ይሄ በተለይ ከተማ ቀመስ።
አይ፣ የውፍረትም ውበት አለው እኮ፣ ቅጥነት ብቻ አይደለም ውበት።
እኔ አውቄ ለውበት አይደለም የቀጠንኩት፣ ራሱ nature body nature ኡ ነው። ወልጄ ቶሎ እንትን አይደለም፣ lose ነው የማደርገው። Plus ስጋ አልበላም። እኔ በህይወቴ ስጋ በልቼ አላውቅም። በእውነት ስጋ በልቼ አላውቅም።
እዚች ነጥብ ላይ ተኳረጠ። እስካሁን ጥሩ ነበራችሁ።
ወይኔ ቲጂ ስታሳዝኝ። ጥሬ ስጋ አትበይም?
እኔ ምንም ስጋ በልቼ አላውቅም። ከተወለድኩ ነው የምልሽ። ያም የቄራ ልጅ ሆኜ። እኔ እንጃ አላውቅም፣ ምክንያቱን አላውቅም።
እቤት ይበላሉ ግና?
በጣም ይበላሉ። እኔ ስጋ ቤት ሁላ ነበረን፣ አባቴ ስጋ ቤት ነበረው እና ግን አልበላም ስጋ።
ከዚህ መሀል ማምለጥ ከባድ ነው።
በልቼ አላውቅም። አዎ እውነት ምክንያቱን አላውቅም የምር።
አሁን ሀሳብ አለሽ የመጀመር ከዚህ በኋላ?
ቀመስኩ የሆነ ጊዜ፣ ግን ምንም accept ለማድረግ ከበደኝ። ግን እስቲ ሞክራለሁ ቀስ እያልኩ።
አይ ሞክሪ፣ ግድ የለሽም።
አዎ፣ ሳልበላ መሞት አልፈልግም።
ጥሬውን ነው ወይስ ምንም ነገር ውስጥ ገብቶ?
ምንም ጥብስም ክትፎም በልቼ አላውቅም።
ምንም ስጋ ጭራሽ።
አይ
እና እሱ ነው መሰለኝ I think የጠቀመኝም።
ስጋ እኮ አይወፍርም።
እንደው ሲመስለኝ ነው እንጂ።
ጸግዬ ክርክር ውስጥ ሳንገባ ይሄ ርዕሰ ጉዳይ ቢቆም። እነዚህ ትቆርጠዋለች፣ ትቆርጠዋለች።
ቲጂ፣ እስቲ ወደ ማስታወቂያ ስራዎችሽ፣ አሁን ስለምትሰሪያቸው ስራዎች፣ ወደ ኢትዮጵያ move የማድረግ ሀሳብ አለሽ ወይ?
ማስታወቂያ እንኳን ብዙም ሰርቼ አላውቅም። አሁን ቅርብ ጊዜ ስመጣ ለአንድ ትምህርት ቤት ማስታወቂያ ሰርቻለሁኝ፣ ለ IT ትምህርት ቤት፣ እኔም IT ላይ ስለምሰራ። ኢትዮጵያ አዎ ፕላን አለኝ፣ ግን አሁን አይደለም፣ ትንሽ ቆይቼ ነው። እዚህ መኖር እፈልጋለሁ። Because ከቤተሰቦቼ ሁሉም እዚህ ነው ያሉትና ሁሌም ይቆጨኛል። በቃ አሁን ወይ እነሱን ሳላገኝ ብቻዬን ሆኜ የሆነን ሰው ከቤተሰቤ አንድ ሰው ቢያመልጠኝ ምናምን እያልኩኝ እንትን እላለሁ እና ይቆጭሻል አብረሽ ጊዜ ሳታሳልፊ።
ልጆችሽ እዛ አብሮሽ ናቸው?
ልጆቼ እዛ ናቸው። አሁን ግን እዚህ ናቸው። አንድ ላይ ነን ያለነው።
አብራችሁ ነው የመጣችሁት?
አዎ እና
ግን የምትኖሩት እዛ አንድ ላይ ነው?
ከልጆቼ ጋር አዎ። እና ከማን ጋር ይኖራሉ? እና ለወደፊት ሀሳብ አለኝ ከእግዚአብሔር ጋር እንደ እግዚአብሔር ፈቃድ የራሴንም ስራ እዚህ ትንሽ ቢዝነስ ነገር ከፍቼ ሀሳብ አለኝ እና I hope እግዚአብሔር ያሳካዋል።
ውሳኔ አይደል?
አዎ ውሳኔ በጣም ያስፈልገዋል። አዎ ለሰው ደግሞ ያስፈራራሃል። በቃ for good ልገባ ነው ምናምን ስትል ወይ ወይ ጉድ ብለሽ ትመለሻለሽ በቃ ምናምን ይለዋል። አዎ እና ብዙ ሰውም ይመለሳል እውነት ለመናገር፣ ግን በቃ መወሰን አለብህ። የምር እየቆጨህ አይደለም መምጣት ያለብህ። I think ሲቆጫቸው መሰለኝ የሚመለሱት ቶሎ እና ትልቅ ውሳኔ ያስፈልገዋል። ግን ኢትዮጵያ ነው መጨረሻ እንዲሆን የምፈልገው።
በህይወትሽ በጣም ከባድ ውሳኔ እንድትወስኝ ይሄ dilemma ውስጥ ከቶሽ የሚያውቅ ጉዳይ ገጥሞሻል?
ከባድ ውሳኔ ምን አለ? እኔ እንጃ የማስታውሰው የለም የለም እንጂ።
ግን ህይወት ምን አስተማረች? አንዳንዴ ሰዎች ከመጽሐፍ፣ ከፊልም፣ ከጉዞ።